1 ሚሊዮን የሚሆኑ ምዕመናን በደብረ ሊባኖስ ገዳም ለሚከበረው ዓመታዊ ክብረ በዓል ይገኛሉ ተባለ።
የተክለ ሃይማኖትን ገድል ግዙና ከቤታችሁ በቀን በቀን አንዳንድ ምዕራፍ ድገሙ። ተክለ ሃይማኖት አንድ ሰው አይደሉም፣ ብዙ ሰው ናቸው።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ተከታታዮች እንኳን ለጻድቁ ለአቡነ ተክለ ሃይማኖት የዕረፍታቸው መታሰቢያ በዓል ሁላችንም አደረሰን አደረሳችሁ። ዛሬ ሁላችሁም ኢትዮጵያዊ ጻድቅ ወዳጅ የሆናችሁ፣ የተክልዬ ወዳጅ የሆናችሁ በ comment section ላይ ተክለ ሃይማኖት አባቴ እያላችሁ ጻፉ። ከ1000 በላይ የተክልዬን ስም ዛሬ በመጻፍ በዚህ በዩቲዩብ record comment record እንሰብራለን ማለት ነው። ተክለ ሃይማኖት በቸርነት በምልጃቸው በአባትነት ፍቅራቸው ሁሌም አይለዩን። እስቲ ስለ ዛሬው በዓል ምንነት፣ አከባበር፣ በተለይ ደግሞ በደብረ ሊባኖስ አንድ ስርዓት አለ። ያን ስርዓት በሰፊው እንመለከታለን። እስከ ፍጻሜ አብራችሁን ቆዩ። Like ማድረጋችሁ እንዳትረሱ።
ነሐሴ 24 ደረሰ፣ ደረሰ፣ ደረሰ። በምድር አባቴ ያለህ በሰማይ ልጅህ ይሁን። ስምህን የጠራ በቃል ኪዳን የተማጸነና የተማመነ በሙሉ ኃጢአቱን አስተሰርይለታለሁ፣ እስከ 10 ትውልድም ድረስ እምርልሃለሁ። በምድር ያሰርከው በሰማይም የታሰረ ይሁን፣ በምድር የፈታኸው በሰማይም የተፈታ ይሁን። አንተን የሰማ እኔን መስማቱ ነው፣ የላከኝ አባቴንም መስማቱ ነው። አንተን የወደደ እኔን መውደዱ ነው፣ የላከኝ አባቴንም መውደዱ ነው። አንተን እምቢ ያለ ግን እኔን እምቢ ማለቱ ነው፣ የላከኝ አባቴንም እምቢ ማለቱ ነው የተባሉ፣ በተወለዱ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው የሰገዱ፣ ኤጲስቆጶስነትን ከመድኃኔዓለም እጅ የተቀበሉት ሐዲስ ሐዋርያ ባለ ስድስት ክንፉ ታላቁ አባታችን አባ አቡነ ተክለ ሃይማኖት ነገ ነሐሴ 24 የዕረፍት በዓላቸው ነው። አባቴ ተክልዬ የምትሉ የተክልዬ ወዳጆች በሙሉ ይህንን ቪዲዮ copy link በማድረግ ለሁሉም እንዲዳረስ አድርጉልኝ። መልካም ዛፍ መልካም ፍሬን ያፈራልና አባታችን አቡነ ተክለ ሃይማኖትን የወለዱልን የተባረኩት ካህኑ ጸጋ ዘአብና እናታችን እግዚእ ኃረያ ናቸው። እርሱ በክህነቱ እርሷ በደግነቷና በምጽዋቷ ጸንተው ቢቆዩ ልዑል እግዚአብሔር ደግ ፍሬ አባታችን አባ ተክለ ሃይማኖትን ሰጥቷቸዋል። በዳሞቱ ገዥ በሞተለሚ አደጋ ቢደርስባቸው ካህኑ አባታችን ጸጋ ዘአብን ከሞት፣ እናታችን እግዚእ ኃረያን ደግሞ ከአረሚ ጋብቻ ቅዱስ ሚካኤልን በመላክ ታድጓቸዋል። አባታችን አቡነ ተክለ ሃይማኖት በተወለዱ ቀን በቤታቸው ብዙ ተአምራት ተደርጓል። ቤታቸውን በበረከት ሞልቷል። በመጀመሪያ ስማቸው ፍስሐ ጽዮን ተብለው የሚጠሩት አባታችን አቡነ ተክለ ሃይማኖት በስጋዊ ጎዳና ኃይለኛ አዳኝ እንደሆኑ የሚታወቅ ሲሆን፣ አንድ ቀን ግን ለአደን እንደወጡ ከሰማይ ታላቅ ብርሃን መጣ። ጌታችን አምላካችን መድኃኔዓለም ኢየሱስ ክርስቶስ እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያምንና እልፍ አእላፋት መላእክትን አስከትሎ መጥቶ በሊቀ መላእክት በቅዱስ ሚካኤል ክንፍ ላይ ተገልጾ ታያቸው። ከዛሬ ጀምሮ ስምህ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ ተክለ ሥላሴ፣ ተክለ ሃይማኖት ይሁን። ከዛሬም ጀምሮ አራዊትን ሳይሆን ነፍሳትን ታድናለህ ታድናለህም አላቸው። ከዛሬ ጀምሮም እኔ ካንተ ጋር ነኝ ብሏቸው ወደ ሰማይ አረገ። አባታችን አቡነ ተክለ ሃይማኖት ጊዜ አላጠፉም። ያላቸውን ሀብት ንብረት ለነዳያን መጽውተው በራቸውን ክፍት እንደተው አንዲት በትር ብቻ ይዘው ወደ ምናኔ ወጡ። በመጀመሪያ ስብከታቸው እዚያው ሸዋ ጽላልሽ ብቻ ከ10,000 በላይ ሰዎችን አስተምረው አጠመቁ። ሀገራችን ኢትዮጵያ በነ ዮዲት ጉዲት ዘር በጨለመችበት በዚያ ዘመን አባታችን አባ አቡነ ተክለ ሃይማኖት ለኢትዮጵያ ሐዲስ ሐዋርያ ተብለው በወጣት ጉልበታቸውና በኃይለ መንፈስ ቅዱስ እየተመሩ ሕዝቡን፣ መሳፍንቱን፣ መኳንንቱን፣ ሹማምንቱን፣ ባለሀብቱን በሙሉ መልሰው ሃይማኖተኛ በማድረግ ጠንቋዮችን አጥፍተዋቸዋል። እጅግ በጣም የሚገርመው በወንጌል ብርሃን ኢትዮጵያን ከማብራታቸው በተጨማሪ እርሳቸው ከሁሉም የተሻሉ እያሉ ነገር ግን በገዳማዊ ሕይወታቸው በአቡነ በጸሎተ ሚካኤል ገዳም ለ12 ዓመታት፣ በአቡነ ኢየሱስ ሞዐ ዘሐይቅ ገዳም ለ7 ዓመታት፣ በደብረ ዳሞ ከአቡነ ዮሐኒ ጋር ለ7 ዓመታት፣ በአጠቃላይ ለ26 ዓመታት እነዚህን ቅዱሳን አባቶች አገልግለዋል። በአንድ በዓት ውስጥ ለ22 ዓመታት ቆመው ሲጸልዩ አንድ እግራቸው ቢሰበር ባልተሰበረው እግራቸው በቀኝና በግራ ጦር ተክለው ለ7 ዓመታት ቆመው ጸልየዋል። በኪደተ እግራቸው ኢትዮጵያን ያስባረኩት ታላቁ አባታችን አቡነ ተክለ ሃይማኖት ኢየሩሳሌምም በመሄድ እመቤታችንና ጌታችን ከጽንሰታቸው እስከ ዕርገታቸው ድረስ የረገጧቸውን ቦታዎች ተመልክተዋል። እጅግ በጣም የሚገርመው ግን እርሳቸው እነዚህን ቦታዎች ሲያዩ እጅግ በጣም ይደነቁና ያለቅሱ ነበረ። ምክንያቱም እግዚአብሔር አብቅቷቸዋልና እርሳቸው የሚያዩት ቦታውን ሳይሆን በገሃድ በቤተ መቅደስ ብስራቱን፣ በቤተ ልሔም ልደቱን፣ በቤተ ዮሴፍ ግዝረቱን፣ በፈለገ ዮርዳኖስ ጥምቀቱን፣ በቤተ አልዓዛር ተአምራቱን፣ በደብረ ታቦር ብርሃነ መለኮቱን፣ በደብረ ዘይት ዳግም ምጽአቱን፣ በገሃድ ይመለከቱ ነበር። ታዲያ የጉብኝታቸው መጨረሻም፣ አዎ የጉብኝታቸው መጨረሻ ወደ ሆነ ወደ ቀራንዮ ሂደው የጌታችንን ስቅለት በቀራንዮ ቢመለከቱ ከዓይናቸው ሲፈስ የነበረው ቁጡ እንባ ተቀይሮ ወደ ደምነት ተለወጠና ዓይናቸው ወዲያውኑ ጠፋ። በዚያው ቅጽበት ስም አጠራሯ የከበረ እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ወላዲተ አምላክ እመብርሃን ፈጥና በመድረስ ተክልዬን ወደ ሰማይ አሳረገቻቸው። በዚያም በሰማይ የብርሃን ዓይን ተቀብለው ስድስት ክንፍ አብቅለው የወርቅ ካባ ላንቃ ደርበው ማዕጠንተ ወርቁን ይዘው ከ24ቱ ካህናተ ሰማያት ጋር ተደምረው የሰው ሱራፊ ሆነው መንበረ ጸባዖትን አጥነው አጋዕዝተ ዓለም ቅድስት ሥላሴን በአንድነትና በሦስትነት ተመልክተው ስብሐት ወክብር ለስሉስ ቅዱስ ይደሉ ብለው አመስግነው ወደ ምድር ተመልሰዋል። የአባታችን የአቡነ ተክለ ሃይማኖት ተአምር ቢነገር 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 ምኑ ያልቃል? እንደ ሰማይ ከዋክብት የበዛ ነው። ሙት አንስተዋል፣ ድውያንም ፈውሰዋል፣ አጋንንትን አሳደዋል፣ እሳትን ጨብጠዋል፣ በክንፍ በረዋል፣ ደመናን ዙፋን አድርገዋል። እልፍ አእላፋት ደቀ መዛሙርትን አፍርተው ደብረ ሊባኖስን መስርተዋል። በዘመናቸውም ሴትና ወንድ መነኮሳት እንደ ሕፃናት ጾታ ሳይለያዩ አብረዋቸው ኖረዋል። ልብስም ይቀማሙ ነበር። ምክንያቱም በዚያ ዘመን ሰይጣን ታስሮ ነበርና ጾታቸውን እንኳን ለይተው አያውቁትም ነበር። ጻድቅ ሰማዕትና ሐዲስ ሐዋርያ አባታችን አባ አቡነ ተክለ ሃይማኖት በተወለዱ በ99 ወር ከ8 ወር ከ1 ቀናቸው ነሐሴ 24 ቀን ከዚህች ዓለም ተገላግለዋል። መታሰቢያቸውን ላደረገ፣ በስማቸው ለተማጸነ፣ በቃል ኪዳናቸው ለተማመነና በዓላቸውን ላከበረ እንዲሁም ደግሞ በዕለተ ቀናቸው በበዓላቸው ቀን ቅዱስ ቁርባንን ለተቀበለ እስከ 10 ትውልድ ድረስ የሚያስምር ቃል ኪዳን ተቀብለዋል። መድኃኔዓለም ኢየሱስ ክርስቶስ ከታላቁ አባታችን ከሐዲስ ሐዋርያ ከአቡነ ተክለ ሃይማኖትና ከታላቁ ሰማዕት ከቅዱስ ቶማስ ዘመርዓስ እንዲሁም ደግሞ ከእናታችን ከቅድስት ክርስቶስ ሰምራ ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን፣ ፍቅር አይለየን። አሜን። ይቆየን።
ጻድቁ አባታችን አቡነ ተክለ ሃይማኖትን ሃይማኖታቸው ከምግባራቸው ጋር ተከተላቸው፣ በክብር አረፉ። በሥጋ ባረፉበት በነሐሴ 24 ቀን እልፍ አእላፋት ወትእልፊተ አእላፋት ቅዱሳን መላእክት እያሸበሸቡ እየዘመሩ በመላእክት ዝማሬና ይባቤ በመላእክት እልልታ ነፍሳቸው ወደ ሰማይ በክብር አረገች። ይህ ቅዱሳኑ ሞት የጻድቃኑ ሞት በእግዚአብሔር ፊት ምንድን ነው? የከበረ ነው። ጻድቃን በሉ ድል ባደረጉ ጊዜ ብዙ ክብር አለ። አዎ ክብር ከድል በኋላ ነው። ስለዚህ በሚገባ ጻድቃን ድል አድርገዋልና እናከብራቸዋለን። በመጽሐፈ ምሳሌ ምዕራፍ 28 ቁጥር 12 ላይ ጻድቃን አለ። እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት ያሉትን ነው። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ፣ ብዙ ክብር አለ። ይኸው በረፍታቸው መታሰቢያ ጻድቁን አባታችን አቡነ ተክለ ሃይማኖትን በሚገባ እያመሰገናቸው ነው በዝማሬ። ለምን ድል አድርገዋል? ማንን? ዓለምን ድል አድርገዋል። ፈቃደ ሥጋን ድል አድርገዋል። ኃጢአትን ድል አድርገዋል። አሕዛብን ድል አድርገዋል። ስለዚህ ድል ስላደረጉ ክብራቸው ሊበዛ ይገባል። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። ብዙ ክብር ተደርጎላቸዋል። አምላካችን እግዚአብሔር የብርሃን መጎናጸፊያ አጎናጽፏቸዋል። የሕይወት አክሊል አቀዳጅቷቸዋል። በሰማይ ከ24ቱ ካህናተ ሰማይ ጋር ጽናውን ይዘው በምድር ለእግዚአብሔር ክብር የዕጣን መሥዋዕት ያቀርቡ እንደነበረ ደግሞ በሰማይም ያንን አገልግሎታቸውን ቀጥለዋል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ያከበራቸው እግዚአብሔር ይሄን ጸጋ ያደላቸው እግዚአብሔር። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። ጻድቁ አባታችን አቡነ ተክለ ሃይማኖትን ስናስብ ስናከብር እኛ ምን ልናደርግ ይገባናል? ይህን ልናስተውል ያስፈልጋል። ሃይማኖታችንን አጽንተን ምግባራችንን አቅንተን ለንስሐ የሚገባ ፍሬ አፍርተን የእግዚአብሔርን ፈቃድ እየፈጸምን ልንመላለስ።
ተክለ ሃይማኖት ጻድቅ ስምህ ከመውደቅ፣ ተክለ ሃይማኖት ጻድቅ ስምህ ያድናል ከመውደቅ። ቅኔ ልቀኝልህ ልዘምር ደስታ አይቻለሁ ባንተ ችግር ሲፈታ። ቅኔ ልቀኝልህ ልዘምር በደስታ አይቻለሁ ባንተ ችግር ሲፈታ። ተክለ ሃይማኖት ጻድቅ ስምህ ያድናል ከመውደቅ፣ ተክለ ሃይማኖት ጻድቅ ስምህ ያድናል ከመውደቅ። ቅኔ ልቀኝልህ ልዘምር በደስታ አይቻለሁ ባንተ ችግር ሲፈታ።
አባታችን አቡነ ተክለ ሃይማኖት ታውቋቸዋላችሁ። በጽላሎሽ ነው የተወለዱ። አባታቸው ጸጋዘአብ፣ እናታቸው እግዚአርያ ከከበረ ትዳር የተወለዱ ናቸው። እግዚአብሔር አባታቸውን ከሞት አትርፎ እናታቸውን ከስደት መልሶ ነው የተጸነሱት። በተወለዱ በ3 ቀናቸው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው አመስግነዋል። ከዚያ በኋላ ተመልኩ አላችሁን? አደጉ፣ ዲቁና አመጡ፣ መጽሐፍ ተማሩ፣ አዳኝ ሆኑ። ከሚያድኑበት ቅዱስ ጌታችን ኢየሱስ ክርስቶስ በቅዱስ ሚካኤል ክንፍ ሆኖ ተገለጠላቸው። ከዚህ በኋላ ነፍሳትን እያደንክ ወደ እኔ ታመጣለህ እንጂ አውሬ አታድንም አላቸው። ይሄንን ጥሪ ተቀብለው ስምም እንግዲህ ተክለ ሃይማኖት ይሁን፣ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ይሁን ስምህ አላቸው። ይሄንን ተቀብለው ሲጋደሉ ሲጋደሉ ቅስና ተቀበሉና ወንጌልን አስተማሩ። ጣዖታትን አጠፉ። ንጉሱን ሙት ከሙት አስነስተው ሃይማኖቱን አስመስክረው አሳምነው ከአባ በጸሎተ ሚካኤል ገዳም ሄደው 12 ዓመት እንጨት እየፈለጡ ቄሱ ነው፣ ቅስናቸውን ሰውረው ነው። አቡነ ተክለ ሃይማኖት ቅስናቸውን ሰውረው እንጨት እየፈለጡ አባ በጸሎተ ሚካኤል በቅተው ልጄ ወደ አገልግሎት ተመለስ፣ ቅዳሴ ቀድስ፣ ሰዓት አትቁም፣ ከካህናት ጋር ዋል፣ ከባልንጀሮች ጋር ቢሏቸው አባቴ እኔ እንጨት መፍለጥ ነው የሚሻለኝ፣ ለዚህ ተግባር አልበቃውም ብለው በቀን 40 ሸክም ይሸከማሉ፣ እንጨት ይፈልጣሉ። ከዚያ በኋላ ተመልከቱ፣ ተክለ ሃይማኖት ያረዱ እሳት የፈጀው ሰው ኧረ እሳት ፈጀ ለተክለ ሃይማኖት አሳየ ይባላል። እፍ ሲሉት ይድናል። ወጥ በእጃቸው አማስለው ይሰራሉ። ለምን? ክርስቶስን ለብሰዋልና። ለብሰው እኔ በእኔ አምናችኋልና ጊንጥ ብትረግጡ አይነካችሁም ስላለ እሳቱ አይወጋቸውም ነበረ። ከአቡነ ኢየሱስ ማምነው 12 ዓመት ለፍተው ተጋድለው ቀሚስ ቅናት ተቀበሉ። ከአባ ዮሐኒ ሂደው ደብረ ዳሞ ቆብ ተቀበሉን፣ አስኬማ ተቀበሉ። አስኬማ ምንድነው? ሌላ ቀን ትማሩታላችሁ። ይህን ሁሉ ተቀብለው ዓለምን አስተምረው ጣዖታትን አጥፍተው ሰዎችን ወደ ሃይማኖት መልሰው 99 ዓመት ተጋድለው ከዚያ በኋላ ተመልከቱ፣ ጦር ተክለው ወደፊት ሲሰግዱ የፊተኛው ጦር እንዲወጋቸው፣ ወደ ኋላ ሲሰግዱ ወደ ኋላ እንዲወጋቸው፣ ወደ ግራ ሲሉ የግራው፣ ወደ ቀኝ ሲሉ የቀኙ እየወጋቸው 7 ዓመት በአንድ እግራቸው ቆመው ጸለዩ። ዛሬ ይህን ሁሉ አድርገው ጌታችን ኢየሱስ ክርስቶስ እመቤታችን ነቢያት ሐዋርያትን ሆኖ ቅዱስ ዳዊት ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እያለ መጣ። ተክለ ሃይማኖት ወዳሉበት መጣና ወዳጄ ተክለ ሃይማኖት እንግዲህ ላሳርፍ መጥቻለሁ አላቸው። አይ ጌታዬ አትወደኝም። ምን ነው ብትወደኝማ እንዳንተ በመከራ እንድሞት ታደርገኝ ነበር፣ ወይም እንደ ወዳጅህ እንደ ጊዮርጊስ በመንኮራኩር እንድፈጭ ታደርገኝ ነበር። እንዴት አርፌ እንድሞት ታደርጋለህ? በል በተቅማጥ ተሰቃይተህ ትሞታለህ። ያንን እንደኔ ሞት እቆጥርልሃለሁ አለ። ከዚህ በኋላ እሺ ብለው ምን ታደርግልኛለህ? መካኖችን ልጅ ስጠልሃለሁ፣ እስከ 10 ትውልድ እምርልሃለሁ። ነሐሴ 24 ቀን የቆረበውን ሰው ይቅርታ እሰጥልሃለሁ። ባይሆን እንኳን የዝክሩን ፍርፋሪ የቀመሰውን የሕይወት እንጀራ እንዲያገኝ አደርገዋለሁ። እህል የሰጠውን የተራበ የመገበውን የሕይወት እንጀራ መግበዋለሁ። ቢያቅተው እንኳን እንጨት የለቀመውን ውሃ ቀድቶ የሰጠውን በበዓል ቀን ለደብርህ የተላከውን ሁሉ በአንተ ደብር የሚያገለግሉ ካህናትን በጽርሐ አርያም እንደሚያገለግሉ ሱራፌል እቆጥርልሃለሁ ብሎ ቃል ኪዳን ገብቶላቸው አባታችን አቡነ ተክለ ሃይማኖት በርጌታዬ ወዳጆችን የበቁትን የተጠቀሙትን ከኔ ጋር ውሰድ፣ ያላፈሩትን አትቁረጥብኝ ብለው እዚያ በኋላ በሽታይቱ ራሱ አስፈቅዳ ነው የያዘቻቸው።
የጻድቁ በረከታቸው ለሁላችንም ይድረሰን። እንግዲህ ተክልዬ የኢትዮጵያዊው ጻድቅ ናቸው። ሁላችንም እጅግ አድርገን የምንወዳቸው ጻድቅ ናቸው።
እሺ፣ በደብረ ሊባኖስ እንግዲህ አንድ ስርዓት አለ፣ በታህሳስም በነሐሴም የሚደረግ ይህ ስርዓት ምንድን ነው?
የብዙ መናኒ መነኮሳት መጠጊያ፣ እንኳንስ ሕዝቡ መሬቱ ሳይቀር ቆም የማያድርበት፣ የአቡነ ተክለ ሃይማኖት አጽም የፈለሰበት ዳግማዊ ኢየሩሳሌም ስለተባለው ስለ ታላቁ ደብረ ሊባኖስ ገዳም ምን ያህል ታውቃላችሁ? ደብረ ሊባኖስ በሰሜን ምዕራብ ሸዋ ሰላሌ ሀገረ ስብከት ደብረ ሊባኖስ ወረዳ የሚገኝ ገዳም ሲሆን የጥንት ስሙ ደብረ አስቦ ይባል ነበር። ገዳሙ የተቋቋመው በአራተኛው ክፍለ ዘመን በአቡነ ሊባኖስ አማካኝነት ነው። አቡነ ሊባኖስ በቦታው በጸሎት ተወስነው ሲኖሩ ከእርሳቸው በኋላ ሌላ ታላቅ ሐዋርያ እንደሚመጣና ቦታውም በእርሱ እንደሚከበር ነገር ግን ለመታሰቢያ ቦታው በስማቸው እንደሚጠራ ከእግዚአብሔር ተነገራቸው። ስለ አቡነ ሊባኖስ ታሪክ ማወቅ ከፈለጋችሁ ከዚህ በፊት ስለ አቡነ ሊባኖስ የሰራሁትን ቪዲዮ እንድትመለከቱ ወይም bio ላይ ባለው የቴሌግራም ቻናሌ ላይ በመግባት ታሪካቸውን በጽሑፍ ልታገኙ ትችላላችሁ። በ12ኛው መቶ ክፍለ ዘመን መጨረሻ አካባቢ ኮራ የተባለ ሽፍታ ተነስቶ መነኮሳቱን ገድሎ በአካባቢው ላይ ገኖ ተቀምጦ እንደነበርና እርሱም በመቅሰፍት ተመቶ በመሞቱ የሞተበት ቦታ ኮራ የተባለ ገዳም ተመስርቶበት እንደነበር ይነገራል። አቡነ ተክለ ሃይማኖትም ወደ ደብረ አስቦ በመጡ ጊዜ ሐረስ የተባለ ጠንቋይ ቦታውን ወስዶት ነበር ያገኙት። ሆኖም ወደ ዋሻ ገብተው ዳዊት እየደገሙ በጸሎት ሲተጉ ጠንቋዩ ሐረስም ይህንን አውቆ አካባቢውን ጥሎ ጠፋ። ጻድቁም ተክለ ሃይማኖት ቦታውን ባርከው በዓት አድርገውታል። ከዚህም በኋላ አቡነ ተክለ ሃይማኖት በዚህ ገዳም በተጋድሎ መኖራቸው በየአካባቢው ገኖ ስለተሰማ ብዙ መነኮሳት በቦታው ተሰበሰቡ። እርሳቸውም እመቤታችንን ይወዱ ስለነበር በዋሻዋ እኩሌታ በሰሌን ጋርደው ታቦተ ማርያምን አኑረው በእኩሌታዋ ደግሞ እርሳቸው ከ15 ደቀ መዝሙሮቻቸው ጋር ይኖሩ ነበር። ቦታው ደብረ ሊባኖስ እየተባለ ስሙ ገኖ መጠራት የጀመረውም በ15ኛው ምዕት በተለይም ከአጼ ዘርዓ ያዕቆብ ዘመነ መንግስት ጀምሮ ነው። አጼ ዘርዓ ያዕቆብ በድላይ የተባለውን የአዳል ገዢ ድል አድርጎ በመጣ ጊዜ አባ እንድሪያስ በተባለው እጨጌ መሪነት የደብረ ሊባኖስ መነኮሳት ሊቀበሉት መጡ። በዚህም ጊዜ ብዙ ስጦታ ለገዳሙ ሰጥቶ ቦታውን ደብረ ሊባኖስ ብሎ እንደሰየመው ዜና መዋዕሉ ይተርካል። ከ1399 እስከ 1414 የነገሰው አጼ ይስሐቅ የመጀመሪያውን ቤተክርስቲያን ኤላም ላይ ከመስራቱ በላይ ብዙ ንዋያተ ቅድሳትና መተዳደሪያና ጉልትም እንደሰጠ ይነገራል። በ1399 ዓመተ ምህረት በእጨጌ ዮሐንስ ጊዜ የደብረ ሊባኖስን ቤተክርስቲያን መነኮሳቱ 7 ዓመት በወሰደ ጊዜ ውስጥ አንጸውት ነበር። አጼ ይስሐቅም ቅዳሴ ቤቱ በተከበረ ጊዜ መጥተው ለገዳሙ ብዙ ንዋያተ ቅድሳት እንደለገሱ ታሪኮች ይገልጣሉ። ከ1488 እስከ 1500 በነገሰው በአጼ ናዖድ ዘመነ መንግስትም ቤተክርስቲያኑ ዛሬ ካለበት ስፍራ ላይ ወርዶ የተሰራ ሲሆን በአጼ ይስሐቅ ዘመን የተሰራው ቤተክርስቲያን በግራኝ አህመድ ሐምሌ 24 ቀን 1524 ዓመተ ምህረት ተቃጥሏል። ከ1533 እስከ 1551 ዓመተ ምህረት የነበረው አጼ ገላውዲዮስ ዜጋመድ ከተባለው ቦታ ላይ ከገደል ስር ወርዶ በግራኝ የፈረሰውን ቤተክርስቲያን አሰርተውትም ነበር። ከዛም በኋላ በ1520 ዓመተ ምህረት አጼ ዮሐንስ በአክሱም ጽዮን አሰራር አንድ ቤተክርስቲያን ማሰራት ጀምረው በ1576 ዓመተ ምህረት አለቀና ቅዳሴ ቤቱ ተከበረ። በ1895 ዓመተ ምህረት አጼ ሚኒሊክ ሌላ ቤተክርስቲያን ለማሰራት ያሮጊ ከሚባል ግሪካዊ ጋር ኮንትራት ፈርመው ስራው በ1900 ዓመተ ምህረት ተጠናቆ ቅዳሴ ቤቱ ተከበረ። ግንቦት 10 ቀን 1928 ዓመተ ምህረት ጣሊያን ደብረ ሊባኖስ ገዳም ገብቶ የጣሊያንን አገዛዝ ተቀበሉ ሲል መነኮሳቱን አዘዛቸው። እነርሱ ግን ፈቃደኞች ሊሆኑለት አልቻሉም። በዚህም የተነሳ ግንቦት 12 ቀን የአቡነ ተክለ ሃይማኖት አጽም የፈለሰበትን በዓል የተሰበሰበውን ሕዝብ ቤተክርስቲያኑን እንደ እስር ቤት በመጠቀም በረሃብና በውሃ ጥም እያንገላታ ካቆያቸው በኋላ ከምሽቱ 2 ሰዓት 8 ካሚዮኖችን አቅርቦ ወሰዳቸው። በንጋታውም 4 ካሚዮኖችን ጨምሮ ቀሪዎቹን ካጋዘ በኋላ በግፍ ፈጅቷቸዋል። አሁን ያለው የገዳሙ ሕንጻ ቤተክርስቲያን በንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ዘመነ መንግስት በ1952 መሰረቱ ተጥሎ በ1955 ዓመተ ምህረት ስራው ተጠናቆ ንጉሠ ነገሥቱና መሳፍንት ሚኒስትሮቻቸው በተገኙበት ሊመረቅ ችሏል። የደብረ ሊባኖስ ገዳም ታሪክ ሰፊ በመሆኑ በዚህች አጭር ቪዲዮ ተቀንብቦ ሊቀርብ የሚችል ባለመሆኑ bio ላይ ያለውን የቴሌግራም ቻናሌን በመቀላቀል አብዛኛውን ታሪክ በጽሁፍ ከነምንጩ ማግኘት ትችላላችሁ። ይህ ታሪክ ለሌሎች እንዲደርስም like፣ share፣ copy link እንዲሁም ይህንን account follow ማድረግ እንዳይረሳ።
ነሐሴ 24 ቀን የጻድቁ የአባታችን የአቡነ ተክለ ሃይማኖት በዓለ ዕረፍታቸው ነው። ጻድቁ አቡነ ተክለ ሃይማኖት ዕረፍታቸው በ99 ዓመታቸው 8 ወር ከአንድ ቀን ነው የሚለውና 99 ዓመት ከ8 ወር ነው። ያው 100 ዓመት ሞልቷቸዋል ማለት ነው። በስተመጨረሻ ጥቂት ሕመም ነው ያገኛቸውና በጥቂት ሕመም ምክንያት ያው ታመው ከዚያ ግዴታ ነፍስና ስጋ መለያየታቸው አይቀርምና ነፍስ ከስጋ ተለይታ ወደ እግዚአብሔር ወዳዘጋጀላቸው ወደ ክብር ስፍራ ወደ ገነት ገብተዋል። ጻድቁ አባታችን ቃል ኪዳንም ሰጥቷቸው መታሰቢያን ያደረገ፣ ስምህን የጠራ ያዘከረ ያስጠራ፣ የጠራ ያስጠራ፣ ያሰበ ያሳሰበ፣ በስምህ ቤተ ክርስቲያን ያነጸ፣ መልካም ሥራ የሠራ፣ ገዳማትን የረዳ፣ ድሆችን የረዳ፣ ለተራቡት ያበላ፣ ለተጠሙ ያጠጣ ያንተን ዋጋ ያገኛል። ለአንተ የሰጠውን ዋጋ መታሰቢያህን ለሚያደርግ እሰጥልሃለሁ ብሎ እግዚአብሔር ቃል ገብቶላቸው ለጻድቁ ለአባታችን ቃል ኪዳን ሰጥቷቸው ወደ ገነት አርገዋል፣ ከብረዋል። አዎ ዐርገ ከመ ያለቡ ዕርገተ ጻድቃን ስለሚል ጌታ ኢየሱስ ክርስቶስ ወደ ሰማይ ማረግ ያስፈለገው የእውነተኞች ሰዎች የአቡነ ተክለ ሃይማኖት ነፍስ ወደ ገነት የምታርግ እስከ ዕለተ ምጽአት ድረስ፣ ከዕለተ ምጽአት በኋላ ደግሞ ወደ መንግሥተ ሰማያት እንደምትሸጋገር ይሄንን አስረድቶ ሰጥቷቸው ነው የሄደውና ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ጻድቁ ባረፉበት በዕረፍታቸው ቀን ሰባት አክሊላት ናቸው የተሰጧቸው የወረዱላቸው። አክሊላቱ አክሊላተ መዊዕ ናቸው፣ የማሸነፍ አክሊሎች። በዚህ ምድር ላይ ያለውን ድል ስለነሱ፣ ዓለሙን ስላሸነፉ፣ የዓለሙን ፈተና ስላሸነፉ ቅዱሳን አክሊል ይሰጣቸዋል። ሰማያዊ አክሊል ነው የሚሰጣቸው። እንግዲህ በዚህ ምድር ላይ ያለውን ሩጫውን የጨረሰ ሰው፣ አው ሩጫውን ጨርሶ ወደ እግዚአብሔር ሄደ። በድርየኒ ፈጸምኩ ሃይማኖቴኒ ዐቀብኩ፣ ቅዱስ ጳውሎስ ሩጫዬን ጨረስኩ ሃይማኖቴንም ጠበቅኩ አለ። ሩጫችን በሃይማኖት ጥበቃ እንዲሆን ያስፈልጋልና ሩጫ ማለት ተጋድሎው ነው። አቡነ ተክለ ሃይማኖት ሩጫቸው ከትንሽነታቸው ጀምሮ 99ኙን ዓመት ከ8 ወር ሲሮጡ ነው የነበረው። ሮጦ ያልቀደማቸው ሰይጣን የሚቀድማቸው መስሎት ይሮጥ ነበረ። አዳምና ሔዋንን እንደቀደማቸው የእግዚአብሔር ሰዎች እንደ ጻድቁ እንደ አቡነ ተክለ ሃይማኖት ሰይጣንን ድል ይነሱታል። ጻድቁ አባታችን አቡነ ተክለ ሃይማኖት ሰይጣንን ድል የነሱበት ዕለት ነው። እረፍት ሲባል ከዚህ ዓለም ፈተና ማረፍ ማለት ነው። የሚመጣባቸውን ሰይጣን ድል ያደረጉት በጸሎታቸው፣ በጾማቸው፣ በእምነታቸው ጽኑ እምነት ስለነበራቸው። እምነት ሰይጣንን ድል ያደርጋል። እምነት የስጋን ፈተና ያሸንፋል። እረፍት ማለት ከዚህ ዓለም መከራ ማረፋቸው ነው። ከዚህ ዓለም ችግር ማረፋቸው ነው። ከሰይጣኑ ፈተና ማረፋቸው፣ ከዓለም ድካም ከሚያደክመው ዓለም አርፈው ወደማያደክመው ዓለም፣ ከሚያስርበው ዓለም አልፈው ወደማያስርበው ዓለም፣ ከሚያስጨንቀው ዓለም አርፈው ወደማያልፈው ዓለም ስለሚሄዱ ይሄ በእውነት ድንቅ ነውና እረፍት ነው ሲባል ይሄን እረፍት በዚህ ማየት ነው። እኛም ከኃጢአታችን ልናርፍ ይገባል።
እንግዲህ የተመለከታችሁት ስርዓት ምንድን ነው? ደብረ ሊባኖስ መስቀል ቤት የሚባል አለ። ከቤተ ክርስቲያኑ ትንሽ ራቅ የሚል አንድ 500 600 ሜትር ይሆናል። ከዛም ትንሽ ረዘም ሊል ይችላል። እንግዲህ በዚህ ቦታ የጻድቁ የአቡነ ተክለ ሃይማኖት መስቀላቸው አለ ማለት ነው። ያ መስቀል ከመስቀል ቤት በዋዜማው ማለት ነው በካህናት አባቶቻችን ታጅቦ በመኪና በርካታ ምዕመናን በተገኙበት ይህ መስቀል ታጅቦ ወደ ቤተ ክርስቲያኑ ይገባል ማለት ነው።
እንግዲህ በዚህ ዕለት ደግሞ አባቶቻችን ይህንን መስቀል በመያዝ ህዝቡን ይባርኩበታል ማለት ነው። እንግዲህ በግንቦቱ ላይ ደግሞ የብፁዕ አባታችን የአቡነ ተክለ ሃይማኖት አንድ እግራቸው ደግሞ ይወጣና ህዝቡን ይባርካል ማለት ነው። እንግዲህ ይህ ስርዓት በጣም ነው ደስ የሚለው። ጻድቁ ይጠቀሙባቸው የነበሩት መስቀሎች እየወጡ ህዝቡን ይባረክበታል። እንግዲህ በዚህ በዓል ላይ ከ1 ሚሊዮን በላይ ኦርቶዶክሳውያን በቦታው ተገኝተው እንዳከበሩ መረጃዎች ተደርሷል። በጣም ደስ የሚል በዓል ነው። በየቦታው የጻድቁ የአቡነ ተክለ ሃይማኖት በዓል በስፋት በድምቀት የረፍታቸው መታሰቢያ ተከብሯል ማለት ነው። እንግዲህ በእንደዚህ አይነት በዓላት እንኳን ትንሽ ቃለ እግዚአብሔር መማማር ስለሚያስፈልግ ነው ዛሬ እነዚህን ትምህርቶች ይዤላችሁ የቀረብኩት። እስቲ በመጨረሻ እንግዲህ ሰሞኑን በየማህበራዊ ሚዲያ ስንመለከተው የነበረው በጣም እጅግ አስጠሊታ የሆነ ነገር አለ። ስለ እሱ በመጨረሻ አንዳንድ ነገሮችን ላስቃኛችሁ። እንግዲህ ተክልዬ አባቴ ማለታችሁ እንዳትረሱ፣ ተከታተሉ።
ራሱን ኢንጂነር መጋቢ ሐዲስ እያለ ስለሚጠራው ሰው ነው። ካልደፈረሰ አይጠራም። ኦርቶዶክሳውያን የመናፍቃንን ጉድ እንደምናጋልጠው ሁሉ ዛሬም እንደ ትላንትናው በቅድስት ቤተክርስቲያን ስር ሆነው የሚያጭበረብሩ አጭበርባሪዎችን ማጋለጣችንን እንቀጥላለን። ኦርቶዶክሳውያን ይህን ቪዲዮ የቻላችሁትን ያክል ጊዜ copy link እያደረጋችሁ repost፣ share፣ like ም እንዳይረሳ፣ comment ላይ ደግሞ በማስረጃና በመረጃ እናጋልጣለን እያላችሁ comment ኡን አጥለቅልቁልኝ። ዛሬ አንዱን በደንብ ሁለቱን ነካ ነካ አድርጌ እሄዳለሁ። ወዳጆቼ እኔ ጋር አብሬ በልቼ ጠጥቻለሁ፣ እህቴ ናት፣ ወንድሜ ነው የሚባል ነገር በቅድስት ቤተ ክርስቲያን ስትመጡ በፍጹም አይሰራም። ዛሬም በድጋሚ ልንገራችሁ፣ እኔ ቢንያም ከፈጣሪ በታች የምፈራው አንዳችም ምድራዊ ኃይል የለም። ስለዚህ መረጃና ማስረጃ ያገኘሁበትን ጉዳይ በጠቅላላ ከማጋለጥ ወደኋላ አልልም። ዛሬ ልነግራችሁ የመጣሁት ራሱን ኢንጂነር መጋቢ ሐዲስ እያለ ስለሚጠራው ሰው ነው። እንግዲህ እንደምታዩት inbox ጽፌለታለሁ፣ አይቶታል፣ አልመለሰልኝም። Account ኡንም deactive አድርጎ ጸጥ ብሏል። ዋናው መሸሽ ሳይሆን የሚገባህ ትክክለኛውን ነገር ተናግረህ ይቅርታ ብለህ ንስሐ አባት ጋር ሄደህ ንስሐን ተቀብለህ ከሚዲያ መራቅ ነው የሚገባ። ይሄን ነበር ማድረግ የነበረብህ፣ አላደረክም። እኔ ስለ አንተ life፣ ስለ ትዳርህ፣ ስለምን እማቆም ነገር የለም። ስታገባም በቦታው አልነበርኩ፣ በዛም ሰዓት አንተዋወቅም። የኔ ጓደኞችና ወንድሞች አንተ በተክሊል ስታገባ ያንተ ሚዜዎችና አጃቢዎች ነበሩ። አሁን በማይመጣው የድንግል ማርያምን ስም እየጠራ ከራስህ አንደበት እየዋሸህ ስለሰማሁ መጥቼልሃለሁ። ለማንኛውም ላሰማችሁና ከዛ እምለው ነገር ይኖራል።
ድንግል ማርያም ምስክሬ ናት። ድንግል ማርያም አትለመነኝ። የእውነት ጋብቻ አይደለም፣ የእውነት አይደለም። ችግር የለውም። አንቺ በተክሊል አግቢኝ እንጂ እኔ ድንግል ነኝ። እኔ ከማንም ጋር አልተነካካሁም። ድንግል ከሆንሽ ሌላውን ነገር ተይው፣ በቃ ሌላውን ነገር ለካህን ተይው፣ ለቄስ ተይው። አብረን አላደርንም። ሚስቴም አይደለችም። ምንም አላቃትም፣ አላገባውም። ይኸው ጾመ ማርያም ናት። ድንግል ማርያም ምስክሬ ናት። አልወዳትምም፣ አላፈቅራትምም፣ አላገባትም። እኔ በተክሊል አግብቼ ስጋ ደግሞ አብሬ አልተቀበልኩም። ውሸት ነው። ድንግል ማርያም እሳት ታውርድብኝ፣ እሷ ጋር ስጋና ደግሞ አልተቀበልኩም። ዋናው ስጋና ደሙ ነው አይደል? ስጋና ደሙ ግን እኔ አልተቀበልኩም።
ድንግል ማርያም እሳት ታውርድብኝ ሲል ለሱ እኔ ድንግጥ ነው ያልኩት። ድንግል ማርያምን እኔ ደግሞ እማልደራደርባት እናቴ ናት። በሷ በፍጹም እንድትዋሽ ስለማልፈቅድ ለዛም ነው ወደዚህ የመጣሁት ጆሮዬ ስለሰማ። ጓደኞች አብረው ሆነው ድረው በአቡነ አብርሃም እጅ ስጋው ደግሞ ተቀብለ እነ ዘማሪ ቴዎድሮስ ዮሴፍ ባሉበት በስርዓተ ተክሊል አግብተ አላገባውም፣ የውሸት ነው። የውሸት ጋብቻ የሚባል በቤተ ክርስቲያን አለ። በዓለማዊ ጋብቻ ይከብዳል አይደለም? በስርዓተ ቤተ ክርስቲያን ያገባ። ስማ፣ እዚህ አዲስ አበባ ጣፎ የሚገኘው የአቡነ ሐራ ድንግል አገልጋይም አይደለም ምንም አይደለም። ከዛው አረጋግጫለሁ። አየር ላይ ነው ያለኸው አንተ። ከዚህ በኋላ መጋቢ ኢንጂነር የሚባል ነገር የለም። እስከዛሬ የምጠራ የነበረው አማን ነው። አሁንም የምቀጥለው በዛ ነው። ከዚህ በኋላ አንተ ማድረግ ያለብህ ከዚህ ሚዲያ ትወጣና ንስሐ አባትህ ጋር ቅድስት ቤተ ክርስቲያን ጋር ትሄድና ንስሐን ተቀብለህ ከሚዲያ ጠፍተህ ቁጭ ነው። ወደ ሚዲያ እንዳትመጣ። በማልደራደርባት በአምላኬ እናት በአማላጄ የእሷን ስም እየጠራ ስትዋሽ ግን በፍጹም ዝም አልልህም። በስርዓተ ተክሊል አግብተሃል? አዎ አግብተሃል። ስጋው ደግሞ ተቀብለሃል? አዎ ተቀብለሃል። ፈተሃል? አዎ ፈተሃል። ድንግልና ተነካክተሃል አልተነካካም የማውቀው ጉዳይ የለም። ግን ለማግባት እምነትህን መካድ፣ ስሟን እየጠራህ እንዲህ ከዋሸ ታዲያ ከመናፍቃን በምን ተሻልክ? ከዚህ በላይ እኮ ክደት የለም። ሌላው አሁን ለጊዜው ስምህን የማልጠራ፣ ቲክቶክ ላይ ዕቅበተ እምነት ላይ ነው እምሰራው፣ ማለትም ቃለ እግዚአብሔር ነው እማስተምረው የምትል ልጅ፣ እኔ ግን እማላምንብህ ልጅ፣ ከዚህ በፊት በዝቋላ አባቶች ጉዳይ የዝቋላ አባቶች ሲታረዱ በግፍ ሲገደሉ ለምን ድምፅ አትሆኑም ስልህ እኔ ምን አገባኝ፣ እኔ ስለ ሉቃስ ወንጌል ላስተምር ስለ አባቶች ላውራ ያልከይ ልጅ፣ ሁላችንም በቅድስት ቤተ ክርስቲያን ስር ነን ያለነው። ይሄ የሁላችንም የኦርቶዶክሳውያን ይህን ማህተብ ያደረግን በጠቅላላ ግዴታችን ነው። አንተንም አንድ ማስረጃ ነው የምጠብቅብህ። አንተንም አጋልጠሃለሁ። እዚህ ሆነህ የምታጭበረብረው ምዕመን የለም። ሶስተኛው የመጨረሻው ደግሞ በቤተ ክርስቲያኗ ቄስና በአንተ ስም account ከፍተህ ለቤተ ክርስቲያኗ እርዳታ ስትሰበስብ የነበርክ፣ አንተም ጋር ማስረጃ እየሰበሰብኩ ነው። ጊዜህን ጠብቅ። ቅድስት ቤተ ክርስቲያን የሌቦች መከማቻ አይደለችም። የመናፍቃንን ጉድ እንደምናጋልጠው ሁሉ በእኛ በቅድስት ቤተ ክርስቲያን ስር ሆነው የሚያጭበረብሩ ዋቴ አፏጋሪዎችን ማጋለጣችንን እንቀጥላለን።